ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ጸጊ ነኝ። ዛሬ በድጋሚ ተመልሻለሁኝ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናሌ ቤተሰቦች እኔ ደህና ነኝ፣ እግዚአብሔር ይመስገን። በዓል እንዴት ነበረ? በጥሩ ሁኔታ እንዳሳለፋችሁት እርግጠኛ ነኝ። ዛሬ በሌላ ርዕስ ተመልሻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ርዕስ እንዴት አድርገን ጣፋጭና እጅ የሚያስቆረጥም ሰላጣ እናዘጋጃለን። ይሄንን የተመለከተ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ምናልባት diet የምታደርጉ ልትኖሩ ትችላላችሁ። ማታ ላይ ሰላጣ ብቻ ተመግባችሁ መተኛት የምትፈልጉ ወይ ደግሞ እንዲሁ ሰላጣ ለጤናም በጣም ጥሩ ስለሆነ መመገብ ለምትወዱ እንዴት አድርገን ጣፋጭና የተለየ አድርገን እንደምንሰራው፣ ጤናን የጠበቀ ሆኖ ምንም አይነት ነገር የሌለው ግን በጣም ቆንጆ የሆነ ሰላጣ እንዴት አድርገን እንደምናዘጋጅ አብረን ወደ ቪዲዮ እንሂድ ማለት ነው። የቻናሌ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ የሆኑ፣ በጣም ብዙ ነገሮች እንማማራለን። Subscribe አድርጋችሁ ደግሞ የቻናሌ ቤተሰብ የሆናችሁና የምታበረታቱኝ እጅግ አመሰግናለሁኝ። ወደ ቪዲዮ እንሂድ። አሁን ወደ ማቀላቀል እንሄዳለን ማለት ነው። እዚህ ጋር ግን እንደምታዩት አቮካዶ አስቀምጫለሁኝ። እኔ አቮካዶ ስለማልወድ ወይም ደግሞ ስለማልፈልግ አላስገባሁበትም። የምትፈልጉ ካላችሁ ግን እጅግ በጣም ቆንጆ ነው። አቮካዶ ጣዕሙንም የበለጠ ይጨምረዋል። አቮካዶ የምትፈልጉ አቮካዶ ማስገባት ትችላላችሁ ማለት ነው። እሱም ያው እዚህ ውስጥ እንደሚካተት ነው ታሳቢ የሚሆነው። አሁን ወደ ማቀላቀል ነው የምንሄደው። እንግዲህ ቀይ ስርና ድንቹ ሁለቱም ተቀቅሎ ከበሰለ በኋላ ነው የሚሆነው። አንድ ቀይ ስር፣ ሁለት ድንች ማለት ነው። እነዚህ apple ኡ አንድ ነው፣ ቲማቲሙ አንድ ነው፣ strawberry አራት፣ cucumber እንዲሁ ግማሽ ነው፣ ሽንኩርት ግማሽ፣ ትልቅ ከሆነ ግማሽ፣ ትንሽ ከሆነ አንድ ማለት ነው። አቮካዶ አንድ ማድረግ ይቻላል። ሰላጣ ደግሞ እንደምንፈልገው እንደመጠናችን ማለት ነው። እና አሁን እነዚህ እዚህ ጋር ያሉ ነገሮች እንደ የምንሰራው ሰላጣ ብዛቱ ሊቀንስም ሊጨምርም ይችላል። እሱን ራሳችሁ መመጠን ትችላላችሁ፣ ችግር የለውም። አሁን ከሽንኩርት ማቀላቀል እንጀምራለን ማለት ነው። ሽንኩርቱን ጨምረናል። ከዛ በኋላ ቀይ ስሩን እንጨምራለን። ከዛ apple ኡን ነው የምንጨምረው። ቲማቲም መጨረሻ ላይ እናደርገዋለን፣ እዛው እንዳይጨፈላለቅ እናንትን እንዳይ ቲማቲም መጨረሻ ላይ ብናደርገው ጥሩ ነው። ከዛ በኋላ ድንቹን ነው የምንጨምረው። Cucumber ኡን እንጨምራለን። ወይን ይሄ የሌለው አትክልት የለም። በቃ በጣም ሁሉ ነገር ያለው ስለሆነ ለጤና እጅግ በጣም ቆንጆ ነው። አንደኛ ይህን ብቻ ሰላጣ ብቻ በልቶ ለሚያድር ወይም ደግሞ diet ረጅም ሰዓት የሚያደርግ ሰው አይጎዳም። በውስጡ ብዙ ሁሉ ነገር የተመጣጠነ ወደ ስድስት ከዛ በላይ የሚሆን ፍራፍሬዎች፣ በዛ ላይ ድንች አለው፣ ቀይ ስር አለው። ስለዚህ አንደኛ የሚመገበው ሰውም አይጎዳም። ሁለተኛ ሁሉንም ያካተተ ነው። እዚህ ጋር አሁን ያልተካተተ ነገር የለም። ሁሉንም የምግብ ጥቅሞች በጤነኛ በሆኑ ምንም አይነት እንትን በሌላቸው እዚህ ጋር ተካተዋል ማለት ነው። ስለዚህ የ strawberry፣ አቮካዶ፣ ስለዚህ strawberry ም፣ አቮካዶም፣ ቲማቲምም፣ ወይንም apple ኡም፣ ሰላጣውም ሁሉም ይሄ መጨረሻ ላይ ቲማቲም እናደርጋለን። በሚዋሃድበት ሰዓት የሚገርም የሚገርም ጣዕም ነው በቃ የሚያመጣው። ጤናችንን ከመጠበቃችን በላይ በጣም ደስ ብሎን በጣም ቀሎን ነው የምንበላው። ከዛ በኋላ ደግሞ ምንም አይነት በቃ እንደበላን ራሱ አናውቀውም። በጣም ቀላልና ሆዳችንን ራሱ ምንም ነገር እንዳልበላን በቃ ቀልል ብሎን ነው። በተለይ ማታ ከሆነ ቅልል ብሎን ነው የምንተኛው። አሁን እኔ ማታ ማታ እንደዚህ ነው የምጠቀመውና በጣም አሪፍ ነው እላለሁኝ እኔ። ምክንያቱም ለጨጓራም አይከብድም፣ በልቶ መተኛት ነው እንግዲህ ለጨጓራም ለክብደትም ዋናው የመጨመር መንስኤ የሚባለው አንደኛ በልቶ መተኛት ነው። ሐኪሞች እንግዲህ አንድ ሰው ከበላ በኋላ ከ2 ሰዓት በትንሹ መቆየት አለበት ነው የሚባለው ከመተኛታችን በፊት። እና ስለዚህ ይሄንን ከበላን በጣም ቀሎን ምንም አይነት የጨጓራችን ሳይከብደን ሳያስጨንቀን መተኛት እንችላለን ማለት ነው።
አሁን ይህንን ሁሉንም አይነት በአንድ ላይ እንትን እንዲህ እንደዚህ እናዋህደዋለን። ይሄ ሁሉም አይነት ነገር አለው። ሎሚ፣ olive oil አለው፣ ቅመማ ቅመሞች አሉት። ይህንን ማድረግ የማትፈልጉ ግን ወይ ድንገት ካላገኛችሁ እንደነገርኳችሁ ሎሚውን ታደርጋላችሁ ማለት ነው። ከዛ በኋላ እንደዚህ እናዋህዳለን። እንግዲህ ውድ ተመልካቾቼ እንግዲህ ለዛሬ በዚህ መልኩ ጨርሰናል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እኔ በጣም ወድጀዋለሁኝ። ሞክሩት እና ከወደዳችሁት ተጠቀሙበት። በሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ ደህና ሁኑ። ቻናሌን subscribe ያላደረጋችሁ subscribe እያደረጋችሁ family ሁኑ ማለት ነው። ለዛሬ በእንደዚህ መልኩ እንግዲህ አጠናቀነዋል። እንደምትወዱት ተስፋ አደርጋለሁ። ሞክሩት ሞክሩትና ቅመሱት። ከወደዳችሁት ተጠቀሙበት። ውድ ቤተሰቦቼ እንግዲህ ደህና ሁኑ። ሌላ ጊዜ ደግሞ እንገናኛለን። Bye bye።